አጽምእ እግዚኦ ወለቡ ጽራኅየ። ይቤ ኤልያስ ጳውሎስ፣ ይቤ ኤልያስ ጳውሎስ። ኤልያስ ዘመልከ ጼዴቅ ገባኢ፣ ኦ ኤልያስ ዘመልከ ጼዴቅ ገባኢ ጠየቀከ ጊዜ ሕማምከ።
ኢየሱስ ገዳመ ኢየሱስ ገዳም ቤተ ክርስቲያን ኢተሰምዐት ምንተ ገዳመ ኢየሱስ ዘሐይወ፣ ኢተሰምዐት ምንተ ገዳመ ኢየሱስ ዘሐይወ። ምሁር አዘነች፣ ቤተ ክርስቲያን አዘነች፣ ኢትዮጵያ አዘነች፣ ገዳመ ኢየሱስ አዘነች። ገዳመ ኢየሱስ አዘነች። ከቤተሰቦቿ ሁና በጋራ ጠፍቶባታልና በድንገት ኤልያስ የሁሉ አዝመራ፣ ጠፍቶባታልና በድንገት ጽጌ ማርያም አዝመራ። በትረ እንቲአሁ አኮኑ ተሰብረ ወዲቆ መሬተ እስከ ውስተ እዴሁ ዘሠምረ።
አበው መነኮሳት፣ ሊቃውንተ ቤተ ክርስቲያን፣ መምህራን፣ የተከበሩ አባታችን ቀሲስ አበራ፣ እንዲሁም የልጃችን የኤልያስ ቤተሰቦች፣ በዚህ ቦታ የተገኛችሁ የእግዚአብሔር ልጆች፣ የእግዚአብሔር ቤተሰቦች፣ ካህናት፣ ዲያቆናት፣ ምዕመናንና ምዕመናት እንዲሁም ሕፃናት፣ ከሁሉ አስቀድሞ ቸር አምላካችን ይቅር ባይ አምላካችን መድኃኒታችን ኢየሱስ ክርስቶስ በሰላምና በሕይወት በደህንነትና በጤንነት በሃይማኖት ጠብቆ ከዚህ ዕለት ከዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። እሺ፣ የልጃችን የኤልያስ የጽጌ ማርያም ነፍስ እግዚአብሔር አምላካችን በቅዱሳኑ ከአብርሃም ከይስሐቅ ከያዕቆብ አጠገብ ያኑርልን። እንግዲህ እኔ ምን ብዬ እንደምናገር አላውቅም። ስለ ኤልያስ እኔ ማውራት አልችልም። አላለቅስም። ኤልያስ ሁሉ ነገሬ ነበረ ለእኔ። ኤልያስ ሕይወቴ ነው ለእኔ። ኤልያስ እጄ ቀኝ እጄ ነው ለእኔ። ብቻዬን ነው ትቶኝ የሄደው። ማንን እንደማዝ አላውቅም። ማን እንደሚላከኝ አላውቅም። እኔ እግዚአብሔር ለምን ይሄን አደረግክ አይባልም። እግዚአብሔር ለምን እንደዚህ እንዳደረገ አይገባኝም። አላለቅስም። ኤልያስ ጥሩ ሰው ነበረ። ታዛዥ፣ የነገሩትን የሚሰማ፣ ሰው የሚያከብር፣ በተለይ እኔን በጣም የሚያከብረኝ ልጄ ነበር። ምለውን የሚሰማኝ ልጄ ነበረ። ያሳደግኩት ልጄ ነው። 20 ዓመት ከዚያም በላይ አብረን የኖርነው። ኤልያስ ትልቅ ሰው ነበረ። ማሳየውን ነገር ሁሉ ይለምዳል። ማስተምረውን ነገር ሁሉ ይይዛል። ቅድም ከተጠቀሱት ከቤተ ክርስቲያን ትምህርቶች እና አገልግሎቶች በተጨማሪ በሁሉም መስክ እኔን ያሳረፈኝ ኤልያስ ነው።
የነበረው ከኔ የሚያየውን ነገር ፈጽም የነበረ ጥሩ ልጅ፣ እግዚአብሔርን የሚፈራ፣ ሰውን የሚያከብር፣ ለሁሉ እሺ የሚል ጥሩ ሰው ነበረ። አሁን እንዴት እንደምንቀጥል እንዴት እንደምንኖር አይገባኝም። ዘመኑ ክፉ ዘመን ነው። ሰው ሰው የማይገኝበት ዘመን ነው። እንኳን በገዳም አይደለም ሃይማኖተኛ ሆኖ በዓለም ሰው ማግኘት እጅግ ከባድ ነው። 20 ዓመት የደከምኩበት ልጅ ነው። 20 ዓመት ከዛ በላይ ቤተክርስቲያን የደከመችበት ልጅ ነው ኤልያስ። ብዙ ሰው መጥቷል፣ ብዙ ሰው ሄዷል፣ ብዙ ተማሪ ገብቷል፣ ብዙ ተማሪ ወጥቷል። ኤልያስ ግን በጽናት ኖሯል። እንደተባለው ሳይመነኩስ መነኩሴ ሆኖ እየተጋደለ እየሰራ እየታዘዘ ኖሯል። ብዙ ብለነዋል። ወጥታ አስመስክረና የዘወትር ልመና ነበረ። እንዲቀላቀል አይደለም፣ በከተማ እንዲኖር አልነበረም ፍላጎቴ። ያለውን በገዳም የመኖር ጽናት ዘወትር እያየን መምህራን አለምድ እያሉን በየጊዜው እየተቀያየሩ ያስቸግሩን ስለነበረ ሄደ አስተምርልን፣ ሄደ ተምር አስመስክረ መጥተህ አንድ ጉባኤ ዘርጋ። የዘወትር ልመናችን የዘወትር ጭቅጨቃችን ይሄ ነበር። ግን አልሄደም አልሄደም። እግዚአብሔር እንግዲህ ለዚህ አዘጋጅቶታል። ቢሄድ ምን እንደሚሆን እግዚአብሔር ነው የሚያውቀው። ብዙዎች አስመስክረው መጥተው ሄደዋል። ብዙዎች ለምነናቸዋል በገዳም እንዲቀመጡ። ብዙዎችን ጨቅጭቀናል። ለወይኔ ያላደረኩለት ነገር ምን አለ ብሎ ጌታችን ኢየሱስ ክርስቶስ እንደተናገረ ለብዙ ሰዎች ያላደረግንላቸው ብዙ ነገር የለም እዚህ ገዳም እንዲኖሩ፣ ግን መኖር አልቻሉም። ሁሉ ቀማኛ ነው። ሁሉ ቀምቶ የሚሮጥ ነው። ኤልያስ ግን እንዲህ አልነበር። ኤልያስ የተቀበለውን መክሊት ለማትረፍ ይሮጥ የነበረ፣ ይልቁንም በዚህ ቤተ ክርስቲያን በዚህ ገዳም ውስጥ ቤተ ክርስቲያን ውስጥ በማገልገል ቀን ስራ ከኔ ጋር በመሰለፍ ታዘዘውን በማድረግ ባህሉ ባህል የሚሆነው እሱ ሲኖር ነው። እሱን አዝዤ ነው ሁሉ ነገር የሚስተካከለው የነበረው። ሌላ ማንም አይደለም። እዚህ ቦታ ላይ ማንም የለም። ባዷችን እኔ ያለን ሰው የለም። ገዳም የሚኖር ሰው የለም። ሰዎች እወቁ፣ አታዊ አይገኝም እንድታውቁ። ሁሉ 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 ቁርጫ ነው። ባዳና ቁርጫ ብልቶ ሩጫ ይባላል። ሁሉ ለቅሞ ቃለ እግዚአብሔሩ ምኑ ምኑን ይዞ የሚሄድ ብቻ ነው ያለው። ኤልያስ እንዲህ አይደለም፣ እንዲህ አይደለም፣ እንዲህ አልነበረም ኤልያስ። እኔ ነኝ እኔ የተጎዳሁት፣ እሱ ትተውታል ወላጆቹ። እግዚአብሔር አይከሰስም፣ እግዚአብሔር አይጠየቅም። እግዚአብሔር ለምን እንዲያደረግክ አንልም። ወዷል፣ የወደደውን አድርጎ እንደተባለው አሁን መጋቢ ሃይማኖት እንዳሉት በእነሱ ጭቅጨቃ ቢወጣ ይበላሽብኝ ነበር ልጃችን። በዓለም ቢገባ ይጠፋ ይሆን ይሆናል፣ ማን ያውቃል? ዛሬ ቤተ ክርስቲያንን የሞላት ሌባ፣ ዘረኛ፣ ጉቦኛ፣ ቀማኛ ሊሆን ይችል ይሆናል። ቤተ ክርስቲያን ሙዳየ ምጽዋት ገልባጭ እንደዛ ከሚሆን ቢሞት ይሻላል። እንዲሁ እንዳማረበት እንኳን ሄደ፣ እንኳን ሄደ፣ እንኳን ሄደ ሳይሰርቅ የቤተ ክርስቲያንን ገንዘብ እንኳን ሄደ። አዎ ዘረኛ ሳይሆን እንኳን ሄደ። ሙዳየ ምጽዋት ሳይገለብጥ እንኳን ሄደ፣ እንኳን ሄደ ይላል። ዘመኑ ተበላሽቷል። ጥሩ ሰው የለም ቤተ ክርስቲያን። ክፉዎች ክፉን የሞሏት ቤተ ክርስቲያን ክፉ ሰው ነው የሞላት። እንኳን ሄደ ኤልያስ ሳይልከሰከስ ስለ ገንዘብ ብሎ ሳይልከሰከስ እንኳን ሄደ ኤልያስ እንኳን ሄደ። አዎ ከዚህስ ብቻዬን ራቁቴን ብሆን ይሻለኛል። እሱ በእግዚአብሔር ዘንድ ከሚኮነን፣ እሱ በእግዚአብሔር ዘንድ ከሚነቀፍ ከሚጠየቅ በንጽህናው በንጹህ ሕይወቱ እንኳን ሄደ። ጊዜው ከባድ ነው። ጊዜው ከባድ አስቸጋሪ ጊዜ ነው። ሰው የሌለበት ጊዜ፣ ጥሩ ሰው የማይበረክትበት ጊዜ ይሄ ነው። እንግዲህ የእግዚአብሔር እውቀት ይሄ ነው። ከኛ እውቀት ይበልጣል የእግዚአብሔር እውቀት። እግዚአብሔር ሁሉን ያውቃል። እግዚአብሔር ትክክል ነው የሚሰራው። ይህ ልጅ ወጥቶ ቢሆን ኖሮ ይበላሽ ነበር። ይህ ታዛዥነቱ፣ ይህ ሰው አክባሪነቱ ይጠፋ ነበር። ይህ ተላላኪነቱ ቤተክርስቲያንን ሲፈራ ሲያከብር፣ ሰው ሲያከብር እጅግ ልዩ የሆነ ሰው ነው። እንደ ሰውነታችን ሁላችንም የሚኖረን ጉድለት ቢኖርም ግን እጅግ በጣም እግዚአብሔርን በመፍራት ሰውን በማክበር የተለየ ሰው ነበር። ስለዚህ ስለ ኤልያስ መናገር የለብኝ፣ የምናገረውም የለኝ። ሁለ ነገሬ ነው ኤልያስ፣ ሁለ ነገር የሚያጣሁት። እግዚአብሔር አምላክ መድኃኒታችን ኢየሱስ ክርስቶስ የደከመለት የወጣለት የወረደለት የዓለም ጌታ የዓለም ብርሃን የዓለም መድኃኒት የዘላለም ሕይወት ኢየሱስ ክርስቶስ በቅዱሳኑ ጋር አብሮ ያኑርልን። ዛሬ ሆሳዕና ነው። ዛሬ አርሁ የሚለው ሁሌ ኤልያስ ነበር። ሁልጊዜ ሆሳዕና ሲመጣ ዲያቆን ሆኖ ገብቶ አርሁ ኆኃተ መኳንንት ብሎ የሚያዜመው ኤልያስ ነው እዚህ ግቢ ውስጥ፣ ሌላ ማንም ሰው አይደለም። ሁሌ በዓመት በዓመት ዛሬ ተከፈተለታ። ክፈት መንግስትን ክፈት እያለ ይጮህ የነበረው በየዓመቱ ዛሬ ከፈተለት ኢየሱስ ክርስቶስ። ገባ ወደ ቅዱሳኑ ሄደ፣ ተቀላቀለ ከዚህ ከንቱ ዓለም። እኛ ነው የምንጎዳው እንጂ እሱ ምንም ነገር አይሆንም፣ ምንም አይሆንም። ብኖር ለእናንተ መልካም ነው እንዳለ ሐዋርያው ቅዱስ ጳውሎስ ቢኖር ለእኛ መልካም ነበር፣ ለእሱ አይደለም፣ ለእሱ አይደለም። ቢኖር ለእኛ ነበር ጥሩ፣ ግን ተከፍቶለታል። ክፈት የሰማዩን አምላክ ክፈት እያለ እንደተናገረ ክፈት ባለበት ቀን ተከፍቶለት ገብቷል ወደ እግዚአብሔር መንግስት። እግዚአብሔር መጽናናቱን ለሁላችን የሚያድለን። እግዚአብሔር ለቤተ ክርስቲያን ሰው ይተካላት። እግዚአብሔር ለገዳማችን ሰው ይፍጠር። እግዚአብሔር አምላካችን ባዷችንን አያስቀረን። ልቦና ለሁሉም ይስጥልን። ኦ እግዚኦ አዕርፍ ነፍሰ ገብርከ ጽጌ ማርያም፣ ሀገረ ሕይወት መንግሥተ ሰማያት እንድታወርስልን ቅዱስ ፈቃድ ይሁንልን። አቡነ ዘበሰማያት።
በተቀደሰው ስፍራ በዓለ ዕረፍቱን ለማክበር እና ሥርዓተ ቀብሩን ለመፈጸም የተሰበሰባችሁ ሁላችሁም የእግዚአብሔር ቤተሰቦች እንደምን ዋላችሁ? አሜን። እንግዲህ አምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ከዚህ በመቀጠል ያው የቤተ ክርስቲያን የተለያዩ ትምህርቶች አሏት። ያው እንግዲህ ሁልጊዜም ቤተ ክርስቲያን ለሚያጌጥባት ጌጥ ናት። ከነዚያውም በመካከል እንግዲህ ዋነኛውና አንደኛው ጥበብ ወይም ጌጥ የሚባለው ምንድን ነው ከተባለ ቅኔ ነው። እና አሁን እንደው ትንሽ እንደው ሳላበዛ ሌሎችም ሊቃውንት ስላሉ እነዚህ ያደርጉልናል። እኔ ግን የታናሽነቴን ያህል ለሌሎች መድረክ ለመክፈት ያህል ነው እንጂ ሌላ እንኳን ነገር የለም ማለት ነው። አሁን ቀጥታ ወደ ቅኔው እሄዳለሁኝ።
ቃልየ አጽምእ እግዚኦ ወለቡ ጽራኅየ። ይቤ ኤልያስ ጳውሎስ፣ ይቤ ኤልያስ ጳውሎስ ሐዋርያ ኵሉ ለኵሉ እፈቱ እፍልስ ወኀበ ክርስቶስ አሀሉ። ይቤ ኤልያስ ጳውሎስ ሐዋርያ ኵሉ ለኵሉ እፈቱ እፍልስ ወኀበ ክርስቶስ አሀሉ። በሞተ አሐዱ ኤልያስ፣ በሞተ አሐዱ ኤልያስ ዘያደነግፅ ሰማየ አማዑተ ዕፄ፣ አማዑተ ዕፄ ወዚር ከመ ነደ ኮሬብ ውዕየ። በሞተ አሐዱ ኤልያስ ዘያደነግፅ ሰማየ፣ በሞተ አሐዱ ኤልያስ ዘያደነግፅ ሰማየ አማዑተ ዕፄ ወዚር ከመ ነደ ኮሬብ ውዕየ። እምከመ ለበውነ ንሕነ ምስጢረ ሊቃውንት እስፍንቱ፣ እምከመ ለበውነ ንሕነ ምስጢረ ሊቃውንት እስፍንቱ ለቅኔ መቅበርት ውሳጤ ኤልያስ ቦቱ ውስተ ወይራን።
እምከመ ለበውነ ንሕነ፣ እምከመ ለበውነ ንሕነ ምስጢረ ሊቃውንት እስፍንቱ ለቅኔ መቅበርት ውሳጤ ኤልያስ ቦቱ። ወደዛ አምላኬ ነው የምሄደው። አምላኪየ፣ አምላኪየ እገይስ ኀቤከ አይቴኑ ሕይወት ዘምስለ ኤልያስ ኮነ፣ አይቴኑ ሕይወት ዘምስለ ኤልያስ ኮነ እሞት ከመ ተሰወረ አኮኑ ሰማዕነ ወምንት ውእቱ እንተ ይእዜ ርኢነ። ወምንት ውእቱ እንተ ይእዜ ርኢነ። ኦ ኤልያስ፣ ኦ ኤልያስ፣ ኦ ኤልያስ፣ ኦ ኤልያስ ዘመልከ ጼዴቅ ገባኢ፣ ኦ ኤልያስ ዘመልከ ጼዴቅ ገባኢ ጠየቀከ ጊዜ ሕማምከ መቃብር ጸናዒ፣ ጸናዒ መቅበርት እስመ ከማከ መጽንዒ። ወደ መዝሙር ነው። እግዚኦ ሚ በዝኁ እለ ይሣቅዩኒ። መቃብር እግዚእ ለተዋሕዶ ምስሌከ፣ ምስሌከ ትደምሮ። ምንትኑ ውእቱ ኤልያስ ትዘከሮ ወምንት ውእቱ እጓለ አበራ ወእም እንተ እዴከ ፈጠሮ። ወምንት ውእቱ እጓለ አበራ ወእም እንተ እዴከ ፈጠሮ። ወደ ዋዜማ። ለእግዚአብሔር ምድር በምልዓ ዓለምኒ ወኵሎሙ እለ ይነብሩ ውስቴታ። ኤልያስ፣ ኤልያስ ለእመ ይዘራእ በኀሳር፣ ለእመ ይዘራእ በሐዘን፣ ለእመ ይዘራእ በሐዘን ዘርአ ቅድስና ኤልያስ እክለ መስተፍሥሒ ሕይወት ይትጋባእ እምኀበ ተዘርአ በሕይወት ትፍሥሕት፣ ይትጋባእ እምኀበ ተዘርአ በሕይወት ትፍሥሕት። ወለእመኒ ይማስን ውሳጤ ገራህት መቅበርት፣ ወለእመኒ ይማስን ውሳጤ መቅበርት ገራህት ይሠርጽ ድኅረ በጊዜ ምጽአት ማእረሩ ለአምላክ ትሑት። ይትባረክ እግዚአብሔር አምላከ አበዊነ ቀደምት አበዊነ እለ በሥጋ፣ ቀደምት አበዊነ እለ በሥጋ ወለድክሙነ እምዓለመ ሥጋ ዓለም ምንተኑ ረሰይናክሙ ንሕነ፣ ምንተኑ ረሰይናክሙ ንሕነ እስመ ሞተ ንዴተ ሥጋዌ አትረፍክሙ ለነ ወበሞት ንዴት ዘሥጋ ዘኢኀደገ ኪያነ፣ ወበሞት ንዴት ዘሥጋ ዘኢኀደገ ኪያነ ውሉደ ዚአክሙ ዘሀሎነ አኮኑ ንሄሉ ወትረ ኀበ አስቆቀውነ ወበከይነ ብካየ ሐዘነ።
ወደ ዘይዜ ነው የሚሄደው።
አኀዝዎ እንከ ለባሕቲቱ፣ አኀዝዎ እንከ ለባሕቲቱ መዝገበ ኤልያስ፣ አኀዝዋ እንከ ለባሕቲታ መዝገበ ኤልያስ ስምዕ መዝገበ ኤልያስ፣ መዝገበ ኤልያስ ስምዕ እንተ ኢኮነ ዚአሃ፣ መዝገበ ኤልያስ ስምዕ እንተ ኢኮነ ዚአሃ አኮኑ እስመ ምንተኒመ ኤልያስ ኢይገብእ እምድኅረ ተክዕወ ወውሕዘ ላዕሌሃ። ለምድር ኤልያስ ነቅዐ ማየ፣ ለምድር ኤልያስ ማየ ነቅዐ ገዳም ወአፍላጊሃ። ለኤልያስ ማይ እንተ ዘያርሕሳ ለኤልያስ ማይ ዘያርሕሳሃ ታሕታዊት መሬት እስመ ትሰርቦ ኀቤሃ ለኤልያስ ማይ ዘያርሕሳ።
የመጨረሻ ፍታሕ ሊተ አንድ መወድስ።
ፍታሕ ሊተ እግዚኦ ወተበቀል በቀልየ። ኤልያስ አንተ በሃይማኖትከ፣ አብርሃም አንተ ወአንተ ኤልያስ በድንግልናከ፣ ባሶር ዘበሥጋከ ንኡስ ወአንተ ኤልያስ በብዙኅ ኪነ ጥበብከ ሰሎሞን ንጉሥ። ወበዘመንከ አምኖን እንበለ ዕድሜሁ ዘሞተ በእደ አቤሴሎም ወልደ ባእስ ወአንተ ኤልያስ ላእከ ኢየሱስ ክርስቶስ በትዕግሥተ ሥጋ እመ ኢዮብ በተፈቅሮትከ ዮሐንስ ወበጣዕመ ዜማከ ያሬድ ዘበኵለንታሁ ቅዱስ ወበጣዕመ ሥጋከ ያሬድ ዘበኵለንታሁ ቅዱስ አንተ ኤልያስ ተላዌ አሰሩ ለጳውሎስ። አንህብት ዝሂር ወዕፄ ሥጋ፣ አንህብት ዘታሕት ወዕፄ ሥጋ ወዝሂር ይትጋብኡ ጽጌ ማርያም ኀበ ውበ ክብር። ወስብሐት ለእግዚአብሔር።
ለመምህራችን ቃለ ሕይወት ያሰማልን። ቀጣዩን ቅኔ የሚያደርጉልን መምህራችን መምህር ጦመ ልሳን ይሆናሉ። ወደ እሳቸው እንሄዳለን።
ቃልየ አጽምእ እግዚኦ ወለቡ ጽራኅየ። ገዳመ ኢየሱስ ተሀውከት እምልቡናሃ ፍጹመ እስመ ኀጥአት ዮም ኤልያስሃ ሰላመ ነው። ሰላም አጣች። ገዳመ ኢየሱስ፣ ገዳመ ኢየሱስ ገዳም ቤተ ክርስቲያን ኢተሰምዐት ምንተ ገዳመ ኢየሱስ ዘሐይወ፣ ኢተሰምዐት ምንተ ገዳመ ኢየሱስ ዘሐይወ ልሳነ ዚአሃ ኤልያስ አምጣነ በግብት ተዐጽወ ነው። ድምፀ እንቲአሃ ኤልያስ አምጣነ ይእዜ ተዐጽወ። እስቲ አማርኛ ደግሞ አንድ ቅኔ ልሞክርላችሁ። ምሁር አዘነች፣ ቤተ ክርስቲያን አዘነች፣ ኢትዮጵያ አዘነች፣ ገዳመ ኢየሱስ አዘነች። ገዳመ ኢየሱስ አዘነች። ከቤተሰቦቿ ሁና በጋራ ጠፍቶባታልና በድንገት ኤልያስ የሁሉ አዝመራ ጠፍቶባታልና በድንገት ጽጌ ማርያም አዝመራ። አምላኪየ አምላኪየ እገይስ ኀቤከ። ያስተሐዝን ሞት ሀካየ ልቡና በሕቁ ውስተ ምድር አምጣነ ደፈኖ ለኤልያስ ወርቁ። ያስተሐዝን ሞት ሀካየ ልቡና በሕቁ ውስተ ምድር አምጣነ ደፈኖ ለኤልያስ ወርቁ ነው። ሀካየ ልቡና ሞት ያ ወርቅ ኤልያስ ከምድር ጋር ቀላቀለው፣ ቀበረው ነው። ድኅረኒ ተወክፈ ድኅረ እምቅድመ አምላክ፣ እምቅድመ ፈጣሪ፣ ቅድመ ፈጣሪ አምላክ ድኅረ ተወክፈ በጽድቁ ለእግዚአብሔር ምድር በምልዓ ዓለምኒ ወኵሎሙ እለ ይነብሩ ውስቴታ አቡነ ዘኢየሱስ ኢያግመረ ይጽናዕ በዘነገደ ወሖረ ኤልያስ ምርኩዘ ዚአሁ አኮኑ ተሰብረ ነው። ኤልያስ በትረ እንቲአሁ አኮኑ ተሰብረ ወዲቆ መሬተ ውስተ እዴሁ ዘሠምረ ወኤልያስሂ ወዘኢየሱስሂ አቡነ እንተ ተባደረ በትካዜ ውስተ ምድር ነበረ። ይትባረክ እግዚአብሔር አምላከ አበዊነ ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም። ኢተርእየት ምንተኑመ ገዳመ ኢየሱስ ፀሐየ ኩሉ በብሂለ ላዕል ወታሕት እንተ ታበርህ ለመኑ በሐዘን ደመና ሰማይ ተውህጠት አኮኑ ነው። በሐዘን ደመና ሰማይ ተውህጠት አኮኑ። በምክንያተ ሞት፣ በምክንያተ ከርም ሞት ዘጽጌ ማርያም ዝኑ መፍቀሬ ሊቃውንት ዘተኰርጐኑ ወሐዘነትሂ ሊቃውንትሂ ወሕዝብ እለ ተወሰኑ በአህብሮ ኅቡረ ሐዘኑ ነው። አጭር መወድስ። አልቻልንም፣ ጨዋታ ልንጫወት አልቻልንም። በተመቻቸ መድረክ በገዳም ስለተቋረጠ ኤልያስ ኔትወርክ ነው።
ለመምህራችን እግዚአብሔር ቃለ ሕይወት ያሰማልን። ከዚህ በመቀጠል የዕለቱን ወንጌል የሚያስተምሩን መጋቢ ሃይማኖት
በስመ አብ፣ ሁላችንም እንበል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን ሆይ፣ በወንድማችን እረፍት ምክንያት በመቅደስ ተሰብስበን በዚህ ሁኔታ ቆመን እንድናመሰግን፣ ሐዘናችንን በፊትህ ለደስታ እንድታደርግልን እንድንማጸን ስለፈቀድክልን ስምህ ለዘላለም የተመሰገነ ይሁን። ክቡር አባታችን መምህር አባ ዘኢየሱስ፣ የዚህ ጥንታዊ ታላቁ ገዳማችን አበምኔት፣ ክቡራን አበው መነኮሳት፣ ሊቃውንት፣ በተለይም በወንድማችን በመሪጌታ ኤልያስ እረፍት ምክንያት በዚህ አጅበኖት የተቀመጡት አባታችን ቀሲስ አበራ፣ ወላጆቹ፣ እንዲሁም እናታችን፣ ወንድሞቹ፣ በመንፈስም ወንድሞች የሆናችሁ ከተለያየ አካባቢ ይህንኑ የወንድማችን በዓለ ዕረፍት ምክንያት በማድረግ የተሰበሰባችሁ አባቶች፣ እናቶች፣ ወንድሞችና እህቶች ከሩቅም ከቅርብም የመጣችሁ ሁላችሁም እንደምን አረፈዳችሁ? እግዚአብሔር አምላካችን ስለማይነገር ስጦታው ሁሉ ስሙ የተመሰገነ ይሁን። እኔ እስካሁን ሲዘራ የነበረው ከሌሊቱ ክፍለ ጊዜ ጀምሮ ሲነገር የነበረው ቃለ እግዚአብሔር እንደው ለማሰር ያህል በአንድ መልእክት ለማስተላለፍ ካልሆነ በቀር ብዙ ትምህርት ተምረናል፣ ብዙ ጸሎት ተጸልዮአል። የሚመጣውን ሕይወት ተስፋ እናደርጋለን በሚል ርዕስ ትንሽ እንማራለን። እስኪ ሁላችንም የሚመጣውን ሕይወት እንበል። አይሰማም። የሚመጣውን ሕይወት ተስፋ እናደርጋለን። አዎ፣ ይሄ የሰለስቱ ምዕት ነው። እኛ እንዲህ አይነት የስጋ ሞት እንዳይረብሸን፣ እንዲህ አይነት የስጋ ሞት አቅጣጫ እንዳያስተን ጸሎታችንን፣ ልመናችንን፣ አገልግሎታችን ሁሉ በአግባብ ተቀምሮ ተስፋ ስለምናደርገው ነገር እንደምንደክም የሚያሳስብ የሃይማኖት አንቀጽ ነው። ጸሎተ ሃይማኖት በሚባለው የጸሎታችን ክፍል ሁልጊዜም በዘወትር ጸሎት እናምናለን እናምናለን እያልን ከምንዘረዝራቸው አበይት ነአምን ብለን ከምንገልጣቸው የሃይማኖት መሰረቶች አንዱ ነው። የሚመጣውን ሕይወት ተስፋ እናደርጋለን። 13 አንቀጾች አሉ፣ 12 አንቀጾች አሉ። ከ12ኛው የመጨረሻው የሚመጣውን ሕይወት ተስፋ እናደርጋለን የሚል ነው። አሁን ከትላንትና ጀምሮ ወንድማችን መሪጌታ ኤልያስ ከታመመበት ጊዜ ጀምሮ ሰዎች በተለያየ መንገድ ሐዘናቸውን እየገለጡ እንዲድንላቸው በሕክምናም በልዩ ልዩ እገዛ ሲያደርጉ የቆዩ፣ በእንባም በጸሎትም እግዚአብሔርን ሲጠይቁ የቆዩ አሉ። ካረፈም በኋላ ካረፈበት ደቂቃ ጀምሮ እያለቀሱ ለምን ተለየህን? እንዴት በዚህ ጊዜ ትለያለህ? ገና ሩጫህ እስከ መጨረሻ ሮጠህ ሳትጠግብ እያሉ ውስጣቸውን በጣም ደምቶ እያለቀሱ ቆይተዋል። ካሁን በኋላ ተስፋ የምናደርገውን መጠበቅ እንድንችል ወደ ሃይማኖት መሰረት ተመልሰን ማስተዋል እንድንችል የሚያሳስብ ትምህርት እንጂ አሁን ካሁን በኋላ ስርዓተ ቀብሩ ተፈጽሞ ጸሎት ከተደረሰ በኋላ እንድናለቅስ የቤተ ክርስቲያን ስርዓት አይደለምና የሚመጣውን ሕይወት ተስፋ እናደርጋለን የሚለው ርዕስ በዚህ መነሻነት ትንሽ ሕይወታችንን ማየት ይጠበቅብናል። እኛ ኦርቶዶክሳውያን ምእመናን ክርስቲያኖች እያንዳንዱ መውጣት መውረዳችን ተስፋ ስለምናደርገው ነገር እንጂ በከንቱ ስለሚቀር አልቅሰን አምረን ጸጉራችን ነጭተን ልብሳችንን ጥለን አዝነን የምንቀርበት ጉዳይ ላይ አይደለም የምንደክመው። ለምሳሌ መሪጌታ ኤልያስ ቅድም በቅኔው በተለይም የሕይወት ታሪኩን ጽፈው ቀምረው ባቀረቡት ወንድሞች እንደተገለጠው ሩጫው በጣም ፈጣን፣ የደረሰበትም ደረጃ ሊታመን በማይችል መንገድ በጣም ጠንቃቃ፣ ቅን እና ለቤተ ክርስቲያን አለሁ የሚል ወንድማችን እንደሆነ የቅርብ ጓደኞቹ መንፈሳውያን አገልጋዮች ብቻ ሳንሆን ምእመናን በእድሜ ከምንበልጠው ከትልልቆቹ ወንድሞቹ ይበልጥ ታውቁታላችሁ፣ በቅርበት ስለሚያገለግል ማለት ነው። እንደዛ ያገለገለው ግን እንደዛ ፈጥኖ በዛ ልክ ያገለገለው ግን ጊዜውን ያውቅ ስለነበረ ተስፋ ስለሚያደርገው ርስት መንግስተ ሰማያት እንጂ በዚህ ዓለም አምሮበት ተውቦ ቅድም በታሪኩም እንደሰማችሁት የተለያዩ ዓለማት እድሎች መጥተውለት ሰዎች በሚንቀሳቀሱበት ልክ ተንቀሳቅሶ የዚህን ዓለም ለመቅጨት እንዳልነበረ የሕይወት ታሪኩ ያስረዳናል። ዛሬም በመካከላችን ስናጣው ማንም በዚህ ልክ አላሰበም። እኛም በተለያየ ጊዜ ስናገኘው እንዴ መሪጌታ ምን ማለትህ ነው? ረዥም ጊዜ ገዳም ቆይተሃል፣ ለምንድን ነው ከኛ እንዳንዱ ወጣ ብለህ ሌሎች አብያተ ክርስቲያናትን እያገለገልክ ገዳም የምትወደው ገዳም እኮ ተመልሰ በተለያየ ጊዜ በክብረ በዓል በወርሃ በዓል ሄደህ ታገለግላለህ። አድባራትን ይዘህ ማገልገል ራስህም መለወጥ የተሻለ ኑሮ መኖር አለብህ እንለው ነበረ፣ እንገፋፋው ነበረ። ነገር ግን የሚመጣውን ሕይወት ይታየው ስለነበረ የሚመጣውን ሕይወት ተስፋ እናደርጋለን የሚለው ትምህርት በሕይወቱ የሰነቀ ታላቅ ወንድማችን ስለሆነ እስኪ ቆዩኝ ነበር የሚለው። እስኪ ቆዩኝ፣ እዚህ ምን ታደርጋለህ? ውጣ የሚል ብዙ ግፊት ቢደረግበትም ለካ ዓለም በሱ ዘንድ የሞተችው ቆይቷል። እኛ ዛሬ መሪጌታ ኤልያስ ሞቷል ወይም ደግሞ በስጋ ተለይቶናል ብለን እናለቅሳለን እንጂ እሱ ከዓለም የተለየው ቆይቷል። ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 6 ላይ እኔ ለዓለም የተሰቀልኩበት ዓለምም በእኔ ዘንድ የተሰቀለበት ከክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ ብሎ እንደተናገረ እኔ በዓለም ዘንድ ሙት ነኝ ዓለምም በእኔ ዘንድ የሞተች ናት ብሎ ራሱን ቀብሮ በገዳሙ ውስጥ ይመላለስ በተባሕትዎ ብሕትውና ይዞ ከመነኮሱት ዓለምን ከናቁት አባቶች እግር ስር ቁጭ ብሎ ጊዜ እረፍቱን ይጠባበቅ እንደነበረ የሕይወት እንቅስቃሴው ያሳያል። የሚገርመው አንዳንድ ጊዜ እግዚአብሔር በልጅነት ቅዱሱን መንፈስ በልቦናቸው የሚያሳድርባቸው ታላላቅ አባቶች በሕይወታቸው የተሻለ አስተምረው ረዥም ዘመን ኖሩ ከሚባሉት አባቶች ይልቅ በአጭር ጊዜ አስተምረው በአጭር ጊዜ ሰብሰብ አድርገው የዚህን ዓለም ሩጫ የማስረዳት አቅም ያላቸው መንፈሳውያን አካላት በቤተ ክርስቲያን በየጊዜው ይፈጠራሉ። ይህ ወንድማችን እንደምናውቀው እንደምታውቁት እንኳን እዚህ ገዳም ውስጥ ያለው አገልግሎት ቀርቶ በአካባቢው ያለው አገልግሎቶች ሁሉ ቅድም በታሪኩ እንደተገለጠው እየተንቀሳቀሰ ከአገልግሎቱም ውጪ ሰው ሊረዳ ይችላል። እዚህ ቦታ ላይ የሚንቀሳቀስ መኪና ስለሌለ ሰዎች ተቸግረዋል ሲባል ሞተር የገዳሙን ሞተር አስነስቶ እስከ ወልቂጤ ድረስ ሄዶ ሰዎችን በመርዳት የሚታወቅ አምቡላንስም ነበር የገዳማችን። የሚገርመው ይሄን አገልግሎት እያጠራቀመ ለዚህ ቀን በፍጥነት ለማከናወን ካልሆነ በቀር ልንኖር እንደምናስበው በተለያየ መንገድ በንግድ በስጋችን ሊደላን እንደምንንቀሳቀሰው ሰዎች አልተዘናጋም። ምክንያቱም ጊዜውን ያውቅ ነበረ። ተስፋ የሚያደርገው ነገር በአግባብ ሊደርስ በፍጥነት ሊወስደው እንደሚችል ያውቅ ነበር። እኛ ባልደረቦቹ፣ ቤተሰቦቻችን፣ እንደዚህ ወላጆቹ በገዳሙም ውስጥ ያሳደጉት የገዳሙም አበምኔት ማህበረ ገዳሙ ምናልባት በዛ ልክ አገልግሎቱ ይቀጥልልናል ብለን ስላሰብን እንደነግጥ ይሆናል እንጂ በእግዚአብሔር አሰራር ሁሉ ልክ ነው። በመርጌታ ኤልያስ ሕይወት ያለፈው ሁሉ ልክ ነው። እግዚአብሔር ቸር አባት ስለሆነ በፍጥነት እንዲያገለግለው በዘመን ረዥም ጊዜ የቆዩ ሰዎች ሊያገለግሉት በማይችሉበት መንገድ ፈጥኖ በዓለሙም ያለው አገልግሎት በገዳምም ውስጥ ያለው አገልግሎት ከመነኮሱትና ተባሕትዎ ከያዙት ባህታውያን ከሆኑት አባቶቻችን የዓለሙን ጣዕም፣ የዓለሙን ክብር፣ የዓለሙን ዝና፣ የዓለሙን ውበት ትቶ ገብቶ እኔ የሚመጣውን ሕይወት ተስፋ አደርጋለሁ የሚል አስተማሪያችን ነበረ። ይሄ የሚመጣው ሕይወት ሁላችንም የምንታደምበት ነው። ምዕመናን፣ ሰው በሃይማኖት ቢኖር፣ ቢጾም፣ ቢጸልይ፣ ቢሰግድ አብ ወልድ መንፈስ ቅዱስ አንድ አምላክ ብሎ አምኖ 24ቱን ሰዓት ለጸሎት ቢያውል በዚህ ዓለም ለመቅረት አይደለም። በዚህ ዓለም ተሰውሮ የሚቀር ሰው የለም። የሚመጣውን ሕይወት ተስፋ በማድረግ እንጂ በዚህ ዓለም የሚሰጠንን መብል መጠጥ፣ በዚህ ዓለም የሚሰጠንን ክብር ዝና ፈልገው አባቶቻችን ዋጋ አልከፈሉም። አሁን መርጌታ ኤልያስ ያየው የነበረው የወዳኛው ዓለም ክብር እኛ ተስፋ የምናደርገው ዓለምን በማየት በእሳት ፊት ጥብዓት ነበራቸው፣ በሰይፍ ፊት ጥብዓት ነበራቸው አባቶቻችን። በዚህ ልክ እንግዲህ ህመሙ በአጭር ጊዜ የተከሰተ ላይሆን ይችላል። በውስጡ ያለው ህመም እንኳ ተቋቁሞ እንደ ጤነኞች ከጤነኞቹ እኩል ሲያገለግል የቆየው አሁን በእሳት ላይ ተረማምደው እግዚአብሔርን እንደሚያገለግሉት በሰይፍ ፊት በርትተው እግዚአብሔርን እንደሚያገለግሉት ቅዱሳን ተስፋ የሚያደርገው ሰማያዊው ኢየሩሳሌም ሰማያዊው መንግስት ስለነበረ እንጂ መርጌታ ኤልያስ ሳያውቅ ቀርቶ አይደለም። ሌላ አካባቢም ሄዶ ያላገለገለው ይቺ ቀን ቅርብ እንደሆነች ያውቃት እንደነበረ እኔ እረዳለሁ። ውጣ የሚሉት የጓደኞቹን ድምፅ ቸላ ያለው ይቺን ቀን ያውቅ እንደነበረ ያስረዳል። በተለየ መንገድም አገልግሎቱ በፍጥነት እንደ ወጣትነት የጉርምስና ጠባይ ሳያሳድፍበት በሌሊት በቀን ያፋጥነው የነበረው ይቺን ቀን ታሳቢ አድርጎ እንደነበረ ያሳያል ሕይወቱና። እኛ ምእመናን በተለይም ወላጆች አባታችን በእናንተ ዘንድ ልጃችሁ ከሞተ ቆይቷል። እሱም ቤተሰቦቹን ጥሎ ከወጣበት ጊዜ ጀምሮ የቤተሰቦቹን ጉዳይ የዓለሙን ጉዳይ ትቷል። ለእኛ እንግዳ የሆነው ዛሬ ነው። በአይነ ስጋ ሲሰወረን ነው እንጂ በአይነ ስጋ ከእናንተ ሲወጣ፣ ከቤቱ ሲወጣ፣ ከወላጆቹ ሲወጣ እግዚአብሔር ጠርቶታል፣ እግዚአብሔር ተቀብሎታል። የሚመጣውን ሕይወት ተስፋ በማድረግ ነው። ስለዚህ ምናልባት በወንድማችን በመርጌታ ኤልያስ እረፍት ምክንያት በጣም ሐዘን የደረሰባችሁ ቤተሰቦች፣ የገዳሙም አበምኔት ማህበረ ገዳሙም ጠንከር ብለን ሌሎችን ማበርታት፣ ማጠንከር፣ ሕይወቱን ማንበብና መማሪያ ማድረግ ይጠበቅብናል። አንዳንድ ጊዜ ስጋ ከባድ ነው። ባጠገባችን ያሉ ሰዎች ሳናስበው ሲያመልጡን እንረበሻለን። ግን የእግዚአብሔርን ፈቃድ መቃወም የእግዚአብሔርን ጊዜ ማስረዘም ወይም ማፍጠን የሚችል ስለሌለ ብዙ ውጣ ውረድ የከፈላችሁ ቤተሰቦቻችን፣ ቤተሰቦቹ መመለስ ባለመቻላችሁ ልትቆጩ አይገባም። አንድ ጊዜ ከእናንተ ወጥቶ የእግዚአብሔር ሆኗል። እግዚአብሔር ደግሞ ገንዘቡ በየትኛውም ጊዜ መውሰድ ይችላል። ይችላል አይደል ምእመናን? አንድ ጊዜ ከወላጆቹ አብራክ ተከፍሎ የእግዚአብሔር ሆኗል።
አንድ ጊዜ ከወላጆቹ ቤት ወጥቶ የእግዚአብሔር ቤት አገልጋይ ሆኗል። አንድ ጊዜ ከመንደሩ ከሚያውቃቸው ማህበረሰብ ተለይቶ የገዳም ሰው ሆኗል። እግዚአብሔር በገዳም ያስቀመጠውን ቀርቶ በዓለም ያስቀመጠውን የሚወስድበት ጊዜ ማንም በዳኝነት አይደራደረው። በፈለገው ቀን ባሰበው ቀን ይበቃሃል ባለ ቀን መውሰድ ይችላል። ስለዚህ እኛ ወደ ልቦናችን መመለስ ይጠበቅብናል። በጣም የገዳሙ ደቀ መዛሙርት፣ የቀለም ጓደኞቹ፣ ሊቃውንቱ፣ ማህበረ ገዳሙ በጥቅሉ እሪ ብለው ሲያለቅሱ አይተናል፣ አይታችኋል። ካሁን በኋላ እኛ ወንድማችንን አንመልሰው፣ ተረኞች ነን። ይልቅ ከሕይወቱ ተምረን ሁላችንም በሱ ልክ መፍጠን፣ ሁላችንም በሱ ልክ በቅንነት መታዘዝ፣ ለተቸገሩ ሰዎች ሁሉ አቤት ለማለትና ተሸክሞ የሚሆን በተሽከርካሪ አጓጉዞ የተቸገሩ ሰዎች መርዳት ላይ ማተኮር ይበልጥ መምህራችን እናደርገዋለን መሪጌታ ኤልያስን። እንደውም በአንድ ወቅት ጌታችን መድኃኒታችን ኢየሱስ ክርስቶስ እንደዚህ ከመከራው ጽናት የተነሳ በዙሪያው ተሰብስበው የሚያለቅሱ ሴቶችን ዞር ብሎ አይቷቸዋል። መስቀል ተሸክሞ ሲወጣ ቀራንዮ እንዲህ አይነት ምንም በደል የሌለበት ግፍ የሌለበት አገራችንን ነፃ ያወጣል የምንለው ተስፋ የምናደርገው ይቤዠናል ብለን የምንጠብቀው የናዝሬቱ ኢየሱስ ምንም ባልበደለው በደል ባልፈጸመው ወንጀል ከሰው ያዳፉታል እያሉ በዙሪያው የሚያለቅሱ ሰዎች ነበሩ። ባልገባቸው ባልተረዱት ዞር ብሎ የልቦናቸውን ሐዘን አየና እንደውም በተለይ እናቶች በርካታ እናቶች ስለነበሩ ብክያ ለርእስክን ለራሳቸው አልቅሱ፣ ጊዜው ስለተፈጸመ ሱባኤው ስለተቆጠረ ነው ይሄ የሆነው። እናንተ ይህንን ክብር እንዳታጡ መስቀሌ በእናንተ ላይ የሚያርፍ ስለሆነ ይልቅ ለራሳችሁ አልቅሱ እያለ ያጽናናቸው ነበረ። መሪጌታ ኤልያስ ሁላችንም የሚያጽናና የሕይወት ታሪክ አለው። ሁላችንም እንድንበረታ የሚያስችለን ጠንካራ ሕይወት አለው መሪጌታ ኤልያስ። የመሪጌታ ኤልያስን ሞት ቤተክርስቲያን ሞት ብላ አይደለም፣ ሞት እንኳ ካለችው ክብረ በዓል አድርጋ ነው የምታከብረው። እንደው በስጋ እናለቅሳለን እንጂ ከሱ ቀደም ያሉቱ አባቶቻችን በረከታቸው ይደርብን፣ ቅድስት ሃይማኖታቸው ከኛ ጋር ትሆንና እና አቡነ ዜና ማርቆስ የእረፍታቸው ቀን ለኛ በዓላችን ነው። ምክንያቱም የሚመጣውን ሕይወት ታሳቢ አድርገው ስለኖሩ የሚመጣውን ሕይወት ተስፋ በማድረግ የዚህን ዓለም ውጣ ውረድ ጣዕም ስለናቁ የእረፍታቸው ቀን ምእመናን ተሰብስበው እልል እያሉ አብእዎ ኢየሩሳሌም እያሉ በምስጋና በቸብቸቦ በያሬዳዊ ወረብ ነው የሚያከብሩት። ከሆነም እኛ የወንድማችንን እረፍት ማክበር ያለብን በምስጋና በያሬዳዊ ጣዕም ባለው በመላካዊ ጣዕም ባለው በያሬዳዊ ዜማ ማክበር አለብን። ካሁን በኋላ ታናናሾችም ታላላቆችም ወንድሞቹ ወላጆቹም መጽናናት ይጠበቅብናል። ምክንያቱም የወንድማችን እረፍት ክቡር ነው። ክቡር ሞቱ ለጻድቅ በቅድመ እግዚአብሔር መዝሙረኛው ዳዊት በ116 ላይ እንደነገረ የቅዱሳን ሰዎች ሕይወታቸውን በዚህ ምድር ያለውን ጊዜያቸው የሰማዩን ጉዳይ ታሳቢ አድርገው የኖሩ ሰዎች ሞታቸው ክቡር ነው። በማን ፊት? በማን ፊት ምእመናን? በእግዚአብሔር ፊት። በእግዚአብሔር የከበረውን ሞት እኛ በምንም መንገድ ልናሳድፈው አንችልም። የወንድማችን እረፍት ክቡር ነው። ሁላችንም የከበረ ሞት ያድለን። አሁን ሞት ረክሷል። በእግዚአብሔር እጅ ማለፍ ቀርቷል እኮ። በየጫካው በየዋሻው ሰዎች እየወደቁ ቀባሪ ተገንዞ በስርዓት ቀርቶ በስርዓተ ፍታት ቀርቶ በማህሌት ቀርቶ ሰዎች አሞራ እየበላቸው ነው በዓለሙ። ምናልባትም ደጋግ ሰዎች እንዲህ አይነቱን ክፉ ነገር እንዳያዩ እግዚአብሔር ይጠራቸዋል። የሚጸልዩትም ክፉ ክፉ ነገር እንዳታሳየኝ ብለው ስለሚጸልዩ ደጋግ ሰዎች በጊዜ ወደ እግዚአብሔር ይጠቀለላሉ። ምን የሚታይ ነገር ምናለቅስለት አሁን ከኛ ጋር ስላልኖረ ከሆነ ተሳስተናል። እዚህ ያለነው ስለ ራሳችን ማልቀስ ያስፈልጋል። ምክንያቱም የተሻለ አይደለም የኛ ህይወት። ወደ ተሻለው ዓለም የሄደው እሱ ነው። ለዛውም ወደ እግዚአብሔር እቅፍ ወደ ከበረው ስፍራ ተስፋ ወደምናደርገው አገር ነው የሄደውና ከኛ ጋር ለምን አልኖርክም መሪጌታ ኤልያስ? ለምን አልተቸገርክም? ለምን ያ ውጣ ውረድህ አልቀጠለም?
ለምን እንደታመምክ እንደተቸገርክ በዚህ ዓለም ዘመንህ አልረዘመም ብሎ ማልቀሱ ካሁን በኋላ ተገቢ አይደለም። ጊዜውን ሰበሰበለት እግዚአብሔር፣ ጠራው። በይግባኝ የሚመለስ አይደለም። ሁላችንም ይሄ ጽዋ በተራ እንቀምሰዋለን፣ በጊዜያችንም ያለ ጊዜያችንም። ትልቁ ክብር በጊዜውም ያለ ጊዜውም የታመንክ ሁን ተብሎ እንደተጻፈ በልጅነትም በጎልማሳነትም በአረጋዊነትም ለእግዚአብሔር መታመን፣ በሌሊትም በቀንም ለእግዚአብሔር መታመን፣ በስጋችንም በነፍሳችንም የከበረ ሰው ለመሆን የሚመጣውን ሕይወት ተስፋ አድርጎ መኖር እና የሚመጣውን ሕይወት ታሳቢ አድርጎ መኖር ተገቢ ነውና ቤተሰቦቻችን በርቱ። መምህር ነው የወለዳችሁት፣ መሪጌታ ነው የሰጣችሁት ለቤተ ክርስቲያን። ይሄ ታሪኩ የሚጠፋ አይደለም። እንደ ሌሎቹ ቀደም ብርቱ ጠንካራ ደቀ መዛሙርት ያላቸው አባቶቻችን ቅዱሳን የየዕለት ሕይወታቸው ተከርትሶ ተጽፎ በድርሳናት ማህደር ተዘግቦ ዛሬ ለሕይወታችን መማሪያ አድርገን የዕለት ዕለት ሕይወታችን ማያ መስታወት አድርገን እናያለን። መሪጌታ ሕይወቱ፣ ኑሮ፣ እንቅስቃሴው ቢከተብ ቢጻፍ ብልህ ደቀ መዝሙር ቢኖር ኖሮ እንደ ገድል እንደ ድርሳን አስቀምጠን የልጅነት ሕይወቱን እያየን ልጅነታችንን የምንቀርጽበት መስታወታችን ነው መሪጌታ። ስለዚህ ማልቀስ ለእንዲህ አይነት ሕይወት ተገቢ አይደለም። ስንት በቤተ ክርስቲያን አንድ ቀን ሳያስቀድሱ፣ አንድ ቀን ሳይጸለይላቸው፣ አንድ ቀን ፊታቸውን ሳይመልሱ በዓለም የተነጠቁ የወላጆች ልጆች ሞልተዋል። ስለነዛ ማልቀስ የተሻለ ነው። የወንድማችንን ነፍስ እግዚአብሔር አምላካችን በአጸደ ገነት በአብርሃምና በይስሐቅ አጠገብ ያኑርልን፣ ቤተሰቦቹንም ያጽናናልን። በእግሩ የሚተኩ ደቀ መዛሙርትም በገዳሙ አምላካችን በቸርነቱ ይስጠን፣ ማህበረ ገዳሙንም በቸርነቱ ይጠብቅልን።
ለመምህራችን እግዚአብሔር ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። አገልግሎት የሆናቸውን እግዚአብሔር ያርዝምልን።